ሩፋኤል መልአከ ጤና ወፈውስ ነው። የጤንነትና የፈውስ መልአክ ነው እና ከሰባቱ ሊቃነ መላእክት ወገን ነው ሩፋኤል።
የቅዱስ ሩፋኤል ቀን የዘነበውን ዝናብ በዕቃ ቀርታችሁ አስቀምጡ።
ጳጉሜ 3 የሰማይ መከፈትና ዓመቱን ሙሉ ያልተመለሰ የሰው ልጆች ጸሎት፣ ጥያቄና ልመና የሚመለስበት ድንቅ የሆነ የሚስጥር ቀን።
ሩፋ ማለት ራሱ ፈውስ ማለት ነው። ኤል ማለት እግዚአብሔር ማለት ነው። ሩፋኤል ማለት ራሱ ፈውሰ እግዚአብሔር ማለት ነው። የእግዚአብሔር ፈውስ፣ የእግዚአብሔር ምሕረት፣ እግዚአብሔር ሐኪማችን፣ እግዚአብሔር ፈዋሻችን እንደሆነ በስሙ ውስጥ አለ።
ውጭ ሀገር ያላችሁ እህት ወንድሞቼ ጸበል መጠመቅ ስለማይመቻችሁ ውሃ አቅርባችሁ ጳጉሜ 3 ቀን አምላከ ቅዱስ ሩፋኤል ባርክልኝ፣ ሊቀ መላኩ ቅዱስ ሩፋኤል ባርክልኝ ብላችሁ ራሳችሁ ላይ አፍስሱት።
በሰው ቁስል ላይ፣ በበሽተኞች ላይ፣ በህሙማን ላይ የተሾመ መልአክ ነው ማለት ነው። ስለዚህ በዚህ ዕለት ቅዱስ ሩፋኤልን መማፀን ማለት ብዙ ገቢረ ተአምራት ወመንክራትን እንደ መቀበል ማለት ነውና
ስሙን ለሚጠሩ መታሰቢያውን ለሚያደርጉ እንደ መልካም ጓደኛ የሚሆንላቸው፣ ከኃጢአት ተመልሰው ንስሐ የሚገቡበት ዕድሜን በምልጃው የሚያስጨምርላቸው፣ ባረፉ ጊዜም በብርሃን ሰረገላ አሳፍሮ ባህረ እሳትን አሻግሮ ወደ ገነት የሚያስገባቸው፣ ሴቶች ከጸነሱባት ጊዜ ጀምሮ እስከሚወልዱ ድረስ በማህፀን ያለውን ጽንስ ከዲያብሎስ ክፉ ሥራ እየጠበቀ የማይለያቸው፣ በሚወልዱም ጊዜ መልኩን ጸልየው ድርሳኑን ታቅፈው ሲማጸኑት ጭንቃቸውን አቅልሎ በሰላም ልጅን የሚያስታቅፋቸው የመላእክት አለቃ ቅዱስ ሩፋኤል።
እግዚአብሔር ፈዋሽ የስምህ ትርጉም።
ቅዱስ ሩፋኤል ለዚህ ትልቅ የተሰጠ መልአክ ነው። ሩፋ ማለት ሐኪም ማለት ነው። ኤል ማለት እግዚአብሔር ማለት ነው። እያንዳንዱ መልአክ የተሰጠው ስልጣን አለ። ሩፋኤል ማለት እግዚአብሔር ሐኪሜ ነው ማለት ነው።
ሩፋኤል ሆይ፣ ከሰባቱ ሊቃነ መላእክት አንዱ አንተ ነህና የአቤል መሥዋዕት ሩፋኤል ሆይ ዙፋን ፊት ክብር እንዳገኘ የኔም የምስጋናዬና የጸሎቴ የጤና መዓዛ በፈጣሪ ፊት ዋጋ ይኑረው። ለሐቋከ ሩፋኤል ሆይ የነደ እሳት ዝናር ታጥቆ ለሚታየው ወገብ ሰላም እላለሁ።
ሩፋኤል ፈታሔ ማኅፀን።
ሩፋኤል ብዬ ስጠራ ሚስጥሬን ሁሉ ሳወራ ትላንት የረዳኝ ጸሎት ዛሬም ይድረሰኝ ለልጄ።
ሰላም ሰላም ውድ የዚህ ቻናል ቤተሰቦች፣ ውድ ኦርቶዶክሳውያን፣ እንኳን ለጳጉሜ 3 የቅዱስ ሩፋኤል ዓመታዊ ክብረ በዓል በሰላም አደረሳችሁ። ዛሬ እጅግ ልዩ ቀን ናት፣ የምንወዳት የልጅነታችን ትዝታ ጳጉሜ 3። በዛሬ ቪዲዮ በዓሉን በማስመልከት የተዘጋጁ ቪዲዮዎችን የምንመለከት ይሆናል። ጳጉሜ 3 ቅዱስ ሩፋኤል ለምን ይከበራል የሚሉ ጉዳዮችና ሌሎችንም በሰፊው እንማማራለን። ወደ ዛሬ ቪዲዮ ከማለፋችን በፊት ሁላችሁም ቪዲዮን like በማድረግ ጀምሩ። እንደተለመደው 5000 እና ከዛ በላይ like፣ share፣ subscribe ያደረጋችሁ በቀጥታ ወደ ተዘጋጁ ቪዲዮዎች የምናልፍ ይሆናል። መልካም ቆይታ።
ማዕፀንን የሚፈታው መልአክ ቅዱስ ሩፋኤልና ጳጉሜ 3። የመልአኩ የቅዱስ ሩፋኤል ወዳጆች፣ እስቲ ዛሬ ስለ ቅዱስ ሩፋኤል ልንገራችሁ። ሩፋኤል ማለት እግዚአብሔር ሐኪም ማለት ሲሆን ከሰባቱ ሊቃነ መላእክት አንዱ ነው። በትዳር በማዕፀን ላይና በቁስል ላይ የተሾመ መልአክም ነው። ቅዱስ ሩፋኤል መልአከ ክብካብ ይባላል። ሳራ ወለተ ራጉኤልንና ጦቢያ ወልደ ጦቢትን አጋብቷልና። ፈታሔ ማኅፀንም ይባላል ቅዱስ ሩፋኤል። ምክንያቱም እናቶቻችን ሲወልዱ በምጣቸው ጊዜ ማኅፀናቸውን የሚፈታላቸው መልአክ ነውና። እንዲሁም ሰዳዲ አጋንንትም ይባላል ቅዱስ ሩፋኤል። አስማንዲያስን ከሳራ ጭን አውጥቶ አባሮታልና። ፈዋሴ ድውያንም ይባላል። የቆሰሉ ቁስለኞችን ይፈውሳልና። ምዕራገ ጸሎትም ይባላል። የዓመቱን ሁሉ ጸሎት የሚያሳርገው ቅዱስ ሩፋኤል ነውና። ጳጉሜ የምንጠመቅበት ምክንያትም በተለይም ጳጉሜ 3ን ቅዱስ ሩፋኤል ውሃዎችን የሚባርክበትና ለሰው ልጆች በፈጣሪ ጸጋ ድህነትና ፈውስን የሚሰጥበት ቀን ስለሆነ ነው።
ጳጉሜ 3 የሰማይ መከፈትና ዓመቱን ሙሉ ያልተመለሰ የሰው ልጆች ጸሎት፣ ጥያቄና ልመና የሚመለስበት ድንቅ የሆነ የሚስጥር ቀን። በዚህች ቀን 365 አቡነ ዘበሰማያት በ365ቱ ቀናት ልክ። ለምን? አንደኛ ስለ ሰማይ መከፈት ወይም ደግሞ ስለ ርኅወተ ሰማይ፣ የሰማይ መዝገብ የሚገለጽበትና በዚህ በሊቀ መላእክት በቅዱስ ሩፋኤል ቀን ሊቀ መላእክት ቅዱስ ሩፋኤልና ሌሎቹ ሊቃነ መላእክት በአንድ ላይ ሆነው የሰማይ መዝገብ ተከፍቶ ከእግዚአብሔር የሚመጣን ምሕረት ለሰው ልጆች፣ የሰው ልጆችን ጸሎት ደግሞ ወደ እግዚአብሔር የሚያሳርጉበት የዓመቱ መጨረሻ የጸሎት ማሳረጊያ ቀን ስለሆነ ነው። አዎ፣ ጳጉሜ 3 ዓመቱን ሙሉ ያልተመለሱ ልመናዎች በሙሉ የሚመለሱበት ቀን። ሁለተኛው ምክንያት ደግሞ ፈዋሴ ድውያን ሊቀ መላእክት ቅዱስ ሩፋኤል፣ አዎ፣ መንፈሳዊ ሐኪም ሊቀ መላእክት ቅዱስ ሩፋኤል ከመከራ ስጋ ከመከራ ነፍስ በዚህች ቀን ሁላችንንም ያድነናል። የጠየቅነውን በሙሉ ይፈጽምልናል። አዎ፣ ፈታሔ ማህፀን ነውና የሴቶችን ማህፀን እንደሚፈታ ሁሉ የኛ የወንዶች ማህፀን የተባለው ደግሞ ጭንቅላታችን ነው። ስለዚህ ጭንቅላታችንን ጥበብ አልገለጽልን ያለ፣ ሚስጥር አልገባን ያለን እኛን ወንዶችን ደግሞ ሚስጥርን የሚገልጽበት ታላቅ ክብረ በዓልም ስለሆነ ጭምር ነው።
ቃለ ሕይወት ያሰማልን። በቀጣይ ደግሞ ዶክተር ሮዳስ ታደሰ በዓሉን በማስመልከት ካስተማሩት እነሆ።
በረከቱ ይደርብንና ከቅዱሳን መላእክት አንዱ ሩፋኤል ይታሰባል። ሩፋኤል መልአከ ጤና ወፈውስ ነው። የጤንነትና የፈውስ መልአክ ነው። ሲጀመር ራሱ የተሰጠው ጸጋ የማዳን የፈውስ መልአክ ነው። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይከትማል ያድናቸውማል ተብሎ ተጽፏል። መላእክት የማዳን ጸጋ ኃይል አላቸው ከእግዚአብሔር በተሰጣቸው ጸጋ እና ከሰባቱ ሊቃነ መላእክት ወገን ነው ሩፋኤል። ሩፋ ማለት ራሱ ፈውስ ማለት ነው። ኤል ማለት እግዚአብሔር ማለት ነው። ሩፋኤል ማለት ራሱ ፈውሰ እግዚአብሔር ማለት ነው። የእግዚአብሔር ፈውስ፣ የእግዚአብሔር ምሕረት፣ እግዚአብሔር ሐኪማችን፣ እግዚአብሔር ፈዋሻችን እንደሆነ በስሙ ውስጥ አለ። ለዚህ ነው ኃጢአት ብትሰሩ ይቅር አይልምና አታስመርሩ ስሜ በእነሱ ውስጥ ነው ይላል። ኤል የሚለው ስም አለና ሩፋኤል ማለት እግዚአብሔር ፈዋሼ ነው ማለት ነው የስሙ ትርጉም። ሄኖክ በምዕራፍ 10 ቁጥር 13 እና በምዕራፍ 6 ቁጥር 3 ላይ ምን ይለዋል? በበሽታ ሁሉ ላይና በሰዎች ልጆች ቁስል ላይ የተሾመ ከከበሩ መላእክት አንዱ ቅዱስ ሩፋኤል ነው ይላል። በጣም የሚገርም እኮ ነው። በቃ በሰው ቁስል ላይ፣ በበሽተኞች ላይ፣ በህሙማን ላይ የተሾመ መልአክ ነው ማለት ነው። ስለዚህ በዚህ ዕለት ቅዱስ ሩፋኤልን መማፀን ማለት ብዙ ገቢረ ተአምራት ወመንክራትን እንደ መቀበል ማለት ነው እና ርሆተ ሰማይ ነው። ቅዱስ ሩፋኤል የተሾመበት ዕለት ነው። ሩፋኤል ደግሞ መልአከ ጤና ወፈውስ ነው። ፈውስን በማድረግ የሚታወቅ መልአክ ነው። ይህ ሊታወቅ መጽሐፈ ጦቢትን ብናነብ ባሎቿ ስለሞቱባት ቤተሰቦቿ በጣም ያንቋሽሿት ይጠሏት የነበረችውን የራጉኤል ልጅ ሳራን ለማዳን ተልኮ መጣ ይላል። ከእግዚአብሔር መጣ። በእርሷ ላይ አድሮ ባሎቿን ይገልባት የነበረውን አስማንዲዮስ የሚባለውን ጋኔን አውጥቶላት የጦቢት ልጅ ጦቢያን እንዲያገባት አድርጓል። ፈታሔ ማኅፀን ይባላል ሩፋኤል። የሚገርም እኮ ነው። እና ብዙ በምጥ የተጨነቁትን ሰዎች በቃል ኪዳኑ የሚራዳ መልክዓ ሩፋኤል ሲጸለይ ምንም ችግር ሳይኖር ነው ማህፀንን የሚፈታ መልአክ። ሄኖክ እንዳለው በቃ በህሙማን ላይ የተሾመ፣ በቁስለኞች ላይ የተሾመ ታላቅ የእግዚአብሔር ባለሟል የሆነ መልአክ ነው እና ጦቢት ግን ጋር ሄድና የታወረ ዓይኑን አብርቶለታል። እና በዛ ዕለት ብዙ እውራንን የሚያበራ ነው። ብዙዎቻችን በተለያየ ነገር ታውረናል አይደል? በብዙ ነገር በጥቅማ ጥቅም ታውረናል፣ በጥላቻ ታውረናል፣ በብዙ መጥፎ ነገሮች ታውረናልና ቅዱስ ሩፋኤል የእያንዳንዳችንን ዓይን እንዲያበራ በጣም መጸለይ ያለብን አይደል? ከታወረ ዓይናችን በጥላቻ በቂም ወንድምን በመጥላት የታወረ ዓይናችንን እንደው ቅዱስ ሩፋኤል በተራዳኢነቱ የጦቢትን ዓይን እንዳበራ እንዲያበራልን፣ አስማንዲዮስ የተባለ ጋኔን ክፉ መንፈስ ባሎቿን ይገልባት የነበረው ይጨርስባት የነበረውን ሁሉ እንዳስወጣ ሩፋኤል ዛሬም ክፉዎች መናፍስት የሚያጫርሱ፣ ጠብ ክርክር የሚያመጡ፣ ሐዘንን የሚያመጡ፣ ልቅሶን የሚያመጡ፣ እንባን የሚያመጡ ክፉዎችን መናፍስት ቅዱስ ሩፋኤል በተሰጠው ቃል ኪዳን እንዲያርቅልን የምንማጸንበት ዕለት ነው። ከዓለሙ ነው። አሁን ጥብብ አንልም፣ ከመላው ዓለም ዓለማችን የምታየው ናት። ክፉዎች መናፍስት ሰልጥነው ብዙ ነገርን እያደረጉ ያሉት ነውና የእግዚአብሔር መልአክ ኃይሉ ቀላል አይደለም። ከክብሩ የተነሳ ምድር እንዴት እንደበራች መጽሐፍ ቅዱስ ይጽፋልና ይህ እግዚአብሔር መልአክ ወርዶ እንዲፈውሰንም የምንማጸንበት ዕለት ነው። በዚህ ዕለትም ደግሞ ታላቁ ሊቀ ካህናት መልከጼዴቅም የሚታሰብበት ዕለት ስለሆነ በጣም ከከበሩ የከበረ ዕለት እንደሆነ እናውቃለን፣ እንረዳለን።
ጳጉሜ 3 የሩፋኤል ቀን የሚዘንበው ዝናብ እንደ ጸበል ይቆጠራል። ሰማያት የሚከፈቱበት የበረከት ቀንም ነው።
ወዳጆቼ የቅዱስ ሩፋኤል ቀን የዘነበውን ዝናብ በዕቃ ቀርታችሁ አስቀምጡ። ያንም ጸበል ቤታችሁን፣ ደጃችሁን እንዲሁም የስራ ቦታችሁን ርጩት። እየቆጠባችሁ እህል ስታበኩ አብኩበት፣ ጠጡት፣ ተጠመቁበት። ብዙ በረከትና ፈውስ ታገኙበታላችሁ። እህልና ገንዘብ የሚሰልብባችሁንም የሰላቢ መንፈስ ያርቅላችኋል። ውጭ ሀገር ያላችሁ እህት ወንድሞቼ ጸበል መጠመቅ ስለማይመቻችሁ ውሃ አቅርባችሁ ጳጉሜ 3 ቀን የበረታችሁ የቅዱስ ሩፋኤልን ድርሳንና መልኩን ጸልያችሁ፣ ያልቻላችሁ የቅዱስ ሩፋኤልን መልኩን ውሃው ላይ ጸልያችሁ አምላከ ቅዱስ ሩፋኤል ባርክልኝ፣ ሊቀ መላኩ ቅዱስ ሩፋኤል ባርክልኝ ብላችሁ ካህን ካለ በካህን ተጠመቁ፣ ካህን ከሌለ ቅዱስ ሩፋኤል አንተ አጥምቀኝ ብላችሁ ራሳችሁ ላይ አፍስሱት፣ ልጆቻችሁ ላይ አፍሱት ወይም ተጠመቁበት፣ ጠጡት። ጳጉሜን መጠመቅ ከጥንት አባቶቻችን ጀምሮ የነበረና በየዓመቱ ጳጉሜን መጠመቅ የሚናፈቅ ጊዜ ስለሆነ ተጠቀሙበት።
ርኅወተ ሰማያት፣ ሰማያት ተከፈተ ሲባል ሰማያት የእግዚአብሔርን ክብርና ገናንነት ይመሰክራሉ እንደሚታወቀው። ስለዚህ መስኮቶቻቸው እና ደጆቻቸው የሚከፈቱበትና የሚዘጉበት ጊዜ እንዳለ ራሱ የሚነግረን መጽሐፍ ቅዱስ ነው። ሰማያት ይከፈታሉ፣ ሰማያት ይዘጋሉ። ርኅወተ ሰማይ ማለት የሰማይ መከፈት ማለት ነው። በኦሪት ዘፍጥረት ምዕራፍ 7 ቁጥር 11 ላይ በኖህ ዘመን ያለውን ሲናገር የሰማይ መስኮቶች ተከፈቱ ይላል። መሳክወ ሰማይ ተከፈቱ ይላል። ስለዚህ ምን አለ ማለት ነው? Gate አለ፣ በርም አለ ማለት ነው። Portal አለ ማለት ነው። መተላለፊያ እንዳለ በደንብ ማወቅ አለብን። እና የሰማይ መስኮቶች ተከፈቱ፣ ዝናቡ 40 ቀንና 40 ሌሊት ሆነ ይላል። ስለዚህ መጽሐፍ ቅዱስ የሰማይ ደጆች መከፈታቸውንና 40 ቀንና 40 ሌሊት ዝናብ በምድር ላይ መዝነቡን ያመለክታል። ይሄ አንደኛው ነው። እንደገና ደግሞ የሚዘጉበት ጊዜ እንዳለ በዘፍጥረት 8:2 ላይ የቀላዩ ምንጮች የሰማይ መስኮቶች ተደፈኑ፣ ዝናብም ከሰማይ ተከለከለ ይላል እና መዘጋታቸውን ይላል። መስኮት ነው የሚላቸው። እንግዲህ መስኮት መመልከቻ ነው። አንድን ነገር ማያ ነው። ስትከፍተውም ስትዘጋውም ያለው እውነታ ይለያያል። ስትከፍተው ሌላ ነው፣ ስትዘጋው ሌላ ነው። ስለዚህ የሰማይ መስኮቶች ተከፈተዋል፣ እንደገና የሰማይ መስኮቶች ተዘጉ በማለት ይጽፋል። እንደገና ዘፍጥረት 28:17 ላይ ያዕቆብ ከወንድሙ ከኤሳው ተጣልቶ ወደ አጎቱ ወደ ላባ ሲሄድ ሎዛ ላይ ሲደርስ መሸበትና ደንጊያ ተንተርሶ ይተኛል እና ምን ተመለከተ? በራእይ የወርቅ መሰላል ከምድር እስከ ሰማይ ተተክላ መላእክት ሲወጡባት ሲወርዱባት የወርቅ ዙፋን እዛ ላይ ሆኖ ንጉሥ እግዚአብሔር ተቀምጦባት ሲመለከት ምን አለ? ዛቲ ይእቲ ኆኅታ ለሰማይ፣ ይቺ የሰማይ ደጅ ናት አለ። በር እንደሆነ ተገለጠለት። ይቺ የሰማይ ደጅ ናት አለ። ይሄ በጣም ቀላል አይደለም እና ሰማያዊ ምስጢር የሚገለጽበት መላእክት የሚወጡበት የሚወርዱበትን ነው የተመለከተው ማለት ነው። እና ይሄ ምንድን ነው አለ? የሰማይ ደጅ ነው። በእውነት እግዚአብሔርም በዚህ ቦታ አለ ብሎ ያው ለምልክት ድንጋይ ተክሎ ዘይት አፍስሶበት ሄዷል ማለት ነው። እና እግዚአብሔር በዚህ ቦታ አለና ሌላው በሐዲስ ኪዳንም ስንመለከት ማቴዎስ 3:16 ላይ ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ፣ እነሆም ሰማያት ተከፈቱ ይላል። ራሱ ጌታም በዮሐንስ 1:52 ላይ እውነት እውነት እላችኋለሁ ይላል፣ ሰማያት ሲከፈቱ የእግዚአብሔርን መላእክት በሰው ልጅ ላይ ሲወጡና ሲወርዱ ታያላችሁ ይላል። ራእይ 11:19 ላይ በሰማይም ያለው የእግዚአብሔር መቅደስ ተከፈተ፣ የኪዳኑም ታቦት በመቅደሱ ታየ ይላል። አሁን በስነ ፍጥረት መጻሕፍት ግን 12 እልፍ መሳክው አሉ ይላል። 12 እልፍ መሳክው ላይ እንግዲህ ምን አድርጓል? ከቅዱስ ሚካኤል የሚመራው ኃይላት የሚባል ነገድ አለ። 24 እልፍ መላእክት አውጥቶ ጠባቂነትን በእነዚህ አናቅጽ ላይ ሹሞበታል ነው። ለምሳሌ ምን ይላል? ወሴመ ክልኤተ ክልኤተ ርኡሳነ ለእለ አሐዱ አንቀጽ፣ ለእያንዳንዱ ደጃፍ ሁለት ሁለት መላእክትን ሹሞበታል ማለት ነው። ምልክት የሌለው አያስወጡ፣ ምልክት የሌለው አያስወርዱም። በፈያታዊ ዘየማን ታውቋል፣ የት አለ ደመ ማህተሙ እንዳሉ እና በዚህ ደጃፍ የአየር አጋንንት ክፉዎች መናፍስት የማለፍ ኃይል የላቸው። በር ተከፈተ ሲባል ምንድን ነው? ደጅ ሲከፈት ያልታየው ይታያል። በተመሳሳይ መልኩ ረቂቅ ምስጢር ይገለጣል ማለት ነው። ፈውስ ይመጣል፣ ምህረት ይመጣል፣ ጤንነት ይመጣል፣ በረከት ወደ ምድር ላይ ይፈሳል ማለት ነው። ስለዚህ ዝናቡ ጠለ ምህረት የምህረት ዝናብ፣ ጠለ በረከት የበረከት ነጠብጣብ ነው።
በአዲስ አበባ ጉለሌ ጽርሐ አርያም ቅዱስ ሩፋኤል ደግሞ እጅግ በተለየ በድምቀት የሚከበርበት ነው። ጳጉሜ 3 በመላው ኢትዮጵያ በጉጉትና በናፍቆት የሚከበር በዓል ነው። የቅዱስ ሩፋኤል ዓመታዊ ክብረ በዓልም በድምቀት ይከበራል። እናንተም በዓሉን በምን ሁኔታ እንደምታከብሩ ሀሳባችሁን ጻፉልን። አሁንም እንቀጥል።
ሩፋኤል ማለት እግዚአብሔር ሐኪሜ ነው ማለት ነው። በተለይ በጣም ወሳኝ። ለምሳሌ ሚካኤል ስንል ሚ ማለት ማን፣ ካ ማለት እንደ፣ ኤል እግዚአብሔር፣ ማን እንደ እግዚአብሔር ማለት ነው። ምክንያቱም ሳጥናኤል ራሱ አምላክ ነኝ ባለ ጊዜ ማን እንደ እግዚአብሔር ብሎ የተፋለመ መልአክ ስለሆነ ነው። ኡራ ብንል ኡራኤል፣ ኡራ ማለት ብርሃን ነው፣ ኤል እግዚአብሔር ብርሃና እግዚአብሔር ማለት ነው። ሩፋ አካኪ ስለሆነ ቢቻሉ ቅዱስ ሩፋኤልን በመማፀን ውሃ አድርጋ አንዲት ሴት በጠዋት ማለት ነው ከምንም አስቀድማ እፍ ብላ ጸልያ ብትጠጣ ጽንሱን ታስባርከዋለች። ብዙ ከህመም ጋር የተያዙ ልጆች አይወለዱ። በጣም ወሳኝ ነገር ነው የምናገረው በዚህ ላይ።
ጳጉሜ 2 ሌሊቱን አይተኛም ይላሉ አባቶቻችን። ከእኩለ ሌሊት በኋላ ርኅወተ ሰማይ ይባላል። የዓመቱ ሁሉ ጸሎት እንዲያርግ የመጨረሻው የኢትዮጵያ ቤተክርስቲያን ንግስ ስለሆነ ከጸሎቱ ጋር ልመናችን ለዓመቱ ያበቃን እግዚአብሔር ለከርሞ እንዲያደርገን ሌሊት ተነስተን በትጋት እንድናድር አባቶች ያስጠነቅቃሉ። የጨመርክልኝ አምላክ ሆይ ጳጉሜን ጨምረህልኛል፣ ዘመን ሞልተህ ሰጥተህ ትርፉን ሰጥተኸኛል። አንተ በአንተ ዘንድ ሁሉ በረከት ነው፣ ከአንተ ያነሰ ተሰጥቶኝ አያውቅም። ይህን ከሰጠኸኝ ቤቴን፣ ትዳሬን፣ ኑሮዬን፣ ሕይወቴን፣ ልጆቼን፣ እኔን፣ ቤተሰቦቼን፣ ወንድሞቼን፣ እህቶቼን፣ ባልንጀሮቼን፣ ቤተሰቦቼን፣ ሀገሬን፣ ዓለምን ጠብቃት ብላ ቤተክርስቲያን በዚያ ቀን ጸሎታ ሁሉ ወደ ሰማይ የሚያርግበት ልዩ የጸሎት ወቅት ነው። እግዚአብሔር ዘመን ጨምሮልናል። ማን ይመስገን? ክብርና ምስጋና ለስሙ ይሁን። ሌላ ወርሃ ጳጉሜ፣ ወርሃ ጳጉሜ የምጽአት መታሰቢያ ተብሎ ይነገራል፣ ይዘከራል። የምጽአት ትምህርት በቤተ ክርስቲያናችን ሶስቴ ወይንም አራት ጊዜ ይታሰባል። በአብይ ጾም እኩሌታ ይነገራል። ጌታ በደብረ ዘይት ተራራ ላይ ምጽአቱን ያስተማረበት። ከዚያ ቀጥሎ ደግሞ ከስብከት በፊት ባለው ሳምንት ይሄ ጊዜ ይታሰባል። አሁን ደግሞ በዚህ ወቅት የጳጉሜ መጨረሻ እግዚአብሔር የጨመረልን ዘመን ላይ ሰው ተጨመረልኝ ብሎ እንዳይቀብጥ፣ ስጋዊነት እንዳይስበው፣ ዓለም እንዳያታልለው እግዚአብሔር ይመጣል ይላል የጳጉሜ እሑድ። እግዚአብሔር ገሃደ ይመጽእ፣ አምላከ አማልክት እግዚአብሔር ነበበ ወጸውዐ ለምድር እምሥራቀ ፀሐይ እስከ ዓረብ ወእምጽዮን ስነ ስብሐቲሁ እግዚአብሔር ገሃደ ይመጽእ። የአማልክት አምላክ እግዚአብሔር ተናገረ፣ ከፀሐይ መውጫ እስከ መግቢያ ድረስ ከክብሩ ውበት ከጽዮን እግዚአብሔር ግልጽ ሆኖ ይመጣል። እግዚአብሔር ይመጣል። ዘመን ስለጨመረ እግዚአብሔር አይዘገይም፣ ይመጣል። አምላካችን ይመጣል፣ ዝምም አይልም።
ከወዲሁ ለ2018 ዘመን መለወጫ በዓል እንኳን አደረሳችሁ ለማለት እንወዳለን። ቀጣዩ ዓመት መንፈሳዊ ሕይወታችን የሚሻሻልበት፣ ከኃጢአት የምንርቅበት፣ ወደ እግዚአብሔር ደግሞ የምንቀርብበት ዘመን ይሁንልን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወርሃ ጳጉሜን የዓለም ፍጻሜ መታሰቢያ ተደርጋ ትታሰባለች። በዚህ የተነሳ ምዕመናን በጾምና በጸሎት በሱባኤ ያሳልፏታል። በተለይም በቅዱስ ሩፋኤል ዕለት ሰማያት የሚከፈቱበት ርኅወተ ሰማይ መሆኑን በማመን ምዕመናን ጸሎታቸውን ከምንጊዜውም በበለጠ ያቀርባሉ። ወደ ወንዞች በመሄድና በሚዘንበው ዝናብ ይጠመቃሉ። ወርሃ ጳጉሜን የጌታችን ምጽአት የሚታሰብባት በመሆኗ የሚዘመረው መዝሙር፣ የሚነበበው ምንባባትና ቅዱስ ወንጌሉ እንደዚሁም የሚሰበከው ምስባክ ይህንኑ ምስጢር የሚያሳዩ ናቸው። በወርሃ ጳጉሜን ከሚታሰቡ እና ከሚከበሩ በዓላት መካከል በየዓመቱ ጳጉሜ 3 ቀን የሊቀ መላእክት የቅዱስ ሩፋኤል ዓመታዊ ክብረ በዓል በመላው የኢትዮጵያ ኦርቶዶክስ ተዋሕዶ አብያተ ክርስቲያናት በልዩ ልዩ መንፈሳዊ ስነ ስርዓት ይከበራል። የቅዱስ ሩፋኤል በዓሉ የሚከበርባቸው ምክንያቶች ሁለት ናቸው። እነርሱም አንደኛው በዓለ ሲመቱን ምክንያት በማድረግ ሲሆን ሁለተኛው ደግሞ ቅዳሴ ቤቱ ነው። ሩፋኤል የሚለው ስም የስሙ ትርጓሜ ደስ የሚያሰኝ፣ ቸር፣ መሐሪ፣ ቅን፣ የዋህ ማለት ነው። ሊቀ መላእክት ቅዱስ ሩፋኤል ያለማቋረጥ ፈጣሪያቸው ልዑል እግዚአብሔርን ከሚያመሰግኑ ቅዱሳን መላእክት አንዱ ነው። ከከበሩ ከሰባቱ አለቆች አንዱ አለቃ እኔ ሩፋኤል ነኝ እንዲል ጦቢት ምዕራፍ 12 ቁጥር 15 ላይ። የሰው ልጆች ከተያዙበት የኃጢአት ቁስል ይፈወሱ ዘንድ በአማላጅነቱና በጸሎቱ የማይለይ መልአክ ነው። በበሽታ ሁሉ ላይ በሰው ልጆችም ቁስል ላይ የተሾመው ቅዱስ ሩፋኤል ነው በማለት ሄኖክ ከእግዚአብሔር መልአክ ያገኘውን የምስክርነት ቃል ጽፏል። መጽሐፈ ሄኖክ ምዕራፍ 10 ቁጥር 13 ላይ። ቅዱስ ሩፋኤል በሰውነታችን ላይ የሚወጣውን ደዌም ሆነ ቁስል ይፈውስ ዘንድ ከልዑል እግዚአብሔር ስልጣን ተሰጥቶታል። በሰው ቁስል ላይ የተሾመ ከከበሩ መላእክት አንዱ ቅዱስ ሩፋኤል ነው እንዲል ሄኖክ 6 ቁጥር 3 ላይ። ለቆሰሉ ፈውስን የሚሰጣቸው ላረገዙ ሴቶች ረዳታቸው ቅዱስ ሩፋኤል ነው። ሴት በጸነሰችበት ወቅት ቅዱስ ሩፋኤል አይለያትም። ሕፃኑ እስከሚወለድበት ቀን ድረስ ቅዱስ ሩፋኤል በጥበቃው አይለያቸውም። በመውለዳቸው ቀን ሴቶች ከሚደርስባቸው ጭንቀትና ሕመም ስሙን ጠርተው ይማጸኑታል። ፈታሔ ማኅፀን ነውና ቅዱስ ሩፋኤልም ጭንቀታቸውን ያቃልላቸዋል። አስማንዲዮስ የተባለ ጋኔን በወለተ ራጉኤል ላይ አድሮ ባሎቿን እየገደለ ቢያሰቃያት ቅዱስ ሩፋኤል ጋኔኑን አስጨንቆ አስወጥቶታል። ጦቢት 3 ቁጥር 8 እስከ 16። ቅዱስ ሩፋኤል ዳግመኛም እግዚአብሔር ሩፋኤልን አዛዝኤልን እጁን እግሩን አስረህ በጨለማ ውስጥ ጣለው አለው ተብሎ እንደተጻፈ ሄኖክ ምዕራፍ 3 ቁጥር 5 እስከ 6። ለቃየል ልጆች ሰይፍንና ሾተል መስራትን የምንዝር ጌጥ ማጌጥን መቀንደብን ያስተማረ አዛዝኤል የተባለውን ጋኔን በእሳት ሰይፍ እየቀጣ በረቂቅ አስሮ ወደ ጥልቁ የጣለው ይኸው መልአክ ቅዱስ ሩፋኤል ነው። ሄኖክ ምዕራፍ 2 ቁጥር 18። የጦቢትንም ልጅ ጦቢያን በሰው አምሳል ተገልጦ ከተራዳው በኋላ ወደ ሰማይ በሚያርግበት ጊዜ ራሱን ሲገልጽ የቅዱሳንን ጸሎት ከሚያሳርጉ ወደ ከበረ ወደ ገነነ ወደ እግዚአብሔር ጌትነትም ከሚያስገቡ ከከበሩ ሰባቱ አለቆች አንዱ አለቃ እኔ ሩፋኤል ነኝ አላቸው። መጽሐፈ ጦቢት ምዕራፍ 12 ቁጥር 15። በቅዱስ ሩፋኤል ተራዳይነት ከተደረጉ ተአምራት መካከል በእስክንድሪያ አቅራቢያ በምትገኝ ደሴት በታነጸች ቤተ ክርስቲያን ያደረገው ተአምር አንደኛው ነው። በመጽሐፈ ስንክሳርና በድርሳነ ሩፋኤል እንደተጻፈው ብዙ ምዕመናን በቤተ ክርስቲያን ውስጥ እያሉ ቤተ ክርስቲያኒቱ ፈጽማ ተናወጠች። ያቺ ደሴት በታላቅ አንበሪ ጀልባ ላይ የቆመች ናትና የሰዎች ብዛትም በከበደው ጊዜ አሳ አንበሪው ቤተክርስቲያኒቱን ያፈርሳት ዘንድ ሰይጣን አነሳሳው። ምዕመኑም ወደ ክብር ባለቤት እግዚአብሔር በከበረ መልአክ ሩፋኤል ስም ጮኹ። ያን ጊዜም ቅዱስ ሩፋኤል ያንን አንበሪ በጦሩ ወግቶ እግዚአብሔር አዞሃልና ከቦታ ሳትናወጥ ጸጥ ብለህ ቁም ባለው ጊዜ አንበሪው ጸጥ ብሎ ቆሟል። በውስጧም ድንቆች ተአምራቶች ተገልጠዋል። ለሕሙማን ፈውስ ሆኗል። የቅዱስ ሩፋኤል ተራዳኢነት አይለየን። ወስብሐት ለእግዚአብሔር። ውድ የናታን ሚዲያ ቤተሰቦች፣ በዛሬ ቪዲዮ ጠቃሚ የሆኑ መንፈሳዊ ትምህርት እንዳገኛችሁበት ተስፋ እናደርጋለን። ቪዲዮ ለብዙ ኦርቶዶክሳውያን ይደርስ ዘንድ like፣ share፣ subscribe እያደረጋችሁ እንዲሁም ከዚህ በኋላ የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሱ ቻናሉን subscribe በማድረግ እንዲሁም በ super chat እና በ Super Thanks ቻናሉን መደገፍ ትችላላችሁ። በተጨማሪም ከስር ከ like አጠገብ join የሚለውን በመጫን ቋሚ የናታን ሚዲያ ቤተሰብ በመሆን ቻናሉን በማገዝ ኦርቶዶክሳዊ መረጃዎችን በፍጥነት እንዲያገኙ ስንል በክብር እንጋብዛችኋለን። በዚህ ቻናል ላይ ምርትና አገልግሎቱን ለማስተዋወቅ እንዲሁም ለሀሳብና ለአስተያየት በቴሌግራም @ሄኖክ6679 ይጻፉልን ወይም በስልክ ቁጥር በ0912735701 ላይ ይደውሉ። እንዲሁም ይህንን ቪዲዮ ብታየው ብታጋራው ብላችሁ የምትልኩልኝ ቪዲዮዎች ካሉ በቴሌግራም አድራሻ @ሄኖክ6679 ብትልኩልኝ ይደርሰኛል። አዘጋጅና አቅራቢ ሄኖክ ነበርኩኝ። በድጋሚ መልካም በዓል ይሁንላችሁ። በቀጣይ በሌላ አስተማሪ ቪዲዮ እስክንገናኝ ሰላም።